አሸባሪው ትህነግን ለመደምሰስ የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች እንዲሁም ወጣቱ የህብረተሰብ ክፍል የሀገርን ሉዓላዊነት ለመጠበቅ መተኪያ የሌላት ህይወትን ለመስጠት በጦር ግንባር ተሰልፈዋል። አሸባሪውን ቡድን ለማጥፋት በጦር ግንባር ከተሰለፉ ሀገር ወዳድ ኢትዮጵያውያን በተጨማሪ ደም በመለገስ የቁርጥ ቀን ልጆች መሆናቸውን በተግባር እያረጋገጡ ይገኛሉ። የኦሮሞ አርቲስቶችና የኦሮሚያ ባህል ማዕከል ሰራተኞችም የዚሁ መርሃ ግብር አካል ናቸው። አሁን ላይ ኢትዮጵያ እየተፈተነች ባለችበት ወቅት መላው የኢትዮጵያ ሕዝብ ሀገርን ለማዳን ሲል በሚችለው ነገር ሁሉ ከመንግስትና ከጀግናው መከላከያ ሰራዊት ጎን መቆም አለበት ስትል አርቲስት እልፍነሽ ሰይፉ ገልጻለች።
ከመከላከያ ሰራዊት ጎን በቃ በሁሉ በሚችለው አቅጣጫ መቆም አለበት። አገሬን የሚል ከሆነ፣ ይቺ ሀገር እንደ ሀገር እንድትቀጥል የሚፈልግ ከሆነ፣ እኛም እንደ ኢትዮጵያዊ አብረን እንድንኖር የሚፈልግ ከሆነ ከመከላከያ ሰራዊታችን ጎን፣ ከመንግስት ጎን ሊቆም ይገባል ብዬ አስባለሁ።
አሸባሪውን የህወሓት ቡድን ለመመከት ጥቃቅን ልዩነቶችን ወደ ጎን በመተው አርቲስቶች ከመቼውም ጊዜ በበለጠ የአሸባሪውን ሴራ ለመመከትና የኢትዮጵያውያን አንድነትና አብሮነት በማጉላት ከፍተኛ ስራ መስራት ይጠበቅባቸዋል ሲል የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ከበደ ደሲሳ ገልጸዋል።
የጁንታው ተግባር በሁሉም እንደ ሰው በሚያስብ ሁሉ መወገዝ ያለበት ተግባር ነው። በተለይም አርቲስቶች የማን የብሔራቸውን መሰረት ሳያደርጉ አገርን የማዳን ስራ መስራት አለባቸው።
ለኢትዮጵያ አለኝታ ከሆነው ጀግና መከላከያ ሰራዊት ደም ከመለገስ ባሻገር በማንኛውም መልኩ ከጎኑ ልንቆም ይገባል ሲል አርቲስት ቶሌ ዳበሳ ገልጿል።
መከላከያ ሰራዊታችን ጀግና የሀገር መከታችን ነው፣ አለኝታችን ነው። እኛም ደግሞ በሁሉም ነገር ደም ብቻ ሳይሆን በሁሉም ነገር አብረን ሆነን መደገፍ አለብን እላለሁ።
ከአሸባሪው የትህነግ ቡድን ጋር ሀገርን ለማጥፋት ሲል ጥምረት የፈጠረው ሸኔ ከ50 ዓመት በላይ በኦሮሞ ሕዝብ ሲነግድ የቆየና ወጣቶችን ሲያስጨፈጭፍ የኖረ አሸባሪ መሆኑን በመረዳት መላው ሕዝብ ሊያወግዘው ይገባል ሲሉ የኦሮሚያ ባህል ማዕከል ዋና ዳይሬክተር ድሪባ ተረፈ ገልጸዋል።
ኦነግ ሸኔ ከ50 ዓመት በላይ በኦሮሞ ስም በኦሮሞ ሕዝብ ሲነግድ የቆየ ድርጅት ነው። የኦሮሞን ወጣት ሲገል የነበረ ድርጅት ነው። የኦሮሞን ንብረት ሲዘርፍ የነበረ አሸባሪ ድርጅት ነው። ኦነግ ሸኔ ከህወሓት አሸባሪ ድርጅት ጋር ሆኖ ሀገርን ለመበተን፣ ሀገርን ለመፍረስ እያካሄደ ያለውን እንትን ኦነግ ሸኔ አሸባሪ እንደሆነ፣ ኦነግ ሸኔ ሽፍታ እንደሆነ፣ ኦነግ ሸኔ ለኦሮሞ ትግል ምንም ምንም ፋይዳ እንደሌለው ህዝቡ ይህንን ማወቅ አለበት።